አርእስተ ዜና። የኢሚግሬሽንና ዜግነት አገልግሎት ከምሽት 4 ሰዓት አገልግሎት መስጠት መጀመሩን አሳውቋል። ሚድሮክ ኢንቨስትመንት ግሩፕ ዓመታዊ የሰራተኞች የእውቅናና የሽልማት ፕሮግራም አከናውኗል። ሩሲያ የጭነት መንኮራኩር ወደ ህዋ አመጠቀች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ሚድሮክ ኢንቨስትመንት ግሩፕ ዓመታዊ የሰራተኞች የእውቅናና የሽልማት ፕሮግራም አከናውኗል። የሚድሮክ ኢንቨስትመንት ግሩፕ ተቋማት የ2017 ዓመተ ልደት የሥራ አፈጻጸምና የ2018 ዓመተ ልደት እቅድን በተመለከተ ሪፖርት ቀርቧል። በሪፖርቱም ሚድሮክ ኢንቨስትመንት በተሰማራበት ዘርፎች ካለፈው ዓመት የተሻለ ሽያጭ በማድረግ ከፍተኛ ትርፍ ማስመዝገቡ ነው የተነገረው። ከሌላው ዘርፎች በበለጠ በማዕድን ዘርፍ ከፍ ያለ እድገት የተመዘገበበት ዘርፍ መሆኑ በቀረበው ሪፖርት ላይ ተገልጿል። የውጭ ምንዛሬ በተመለከተ 2017 ዓመተ ልደት 39.6 የውጭ ምንዛሬ እድገት ተገኝቷል። 263 ሚሊዮን የአሜሪካን ዶላር ሽያጭ መከወኑ ተነግሯል። 18.7 ቢሊዮን ብር ለግብርና ለሌሎች የመንግስት ግዴታዎች ወጪ መደረጉን በሪፖርቱ ተገልጿል። ሚድሮክ ኢንቨስትመንት ግሩፕ በስሩ 79701 ሰራተኞች በመያዝ ሰፋ ያለ የስራ ዕድል መፍጠሩ ተነግሯል። በተጨማሪም ለ56999 ሰዎች የስልጠና ዕድል ተሰጥቷል። ሚድሮክ ኢንቨስትመንት ባዘጋጀው የቤተሰብ ቀን ላይ በ2017 ዓመተ ልደት ጨምሮ ላለፉት ዓመታት ጉልህ የስራ አፈጻጸም ላሳዩ የሚድሮክ ቤተሰቦች የሽልማትና የእውቅና መርሃ ግብር ተካሂዷል። በየዘርፉ ስር ላሉ ሰራተኞች ከ100 ሺህ እስከ 500 ሺህ የገንዘብ ሽልማት ተደርጎላቸዋል። የእውቅና ሰርተፍኬትም ተበርክቷል። እንዲሁም በአመራር ደረጃ የሚገኙ አካላትም የእውቅናና የገንዘብ ሽልማት ስጦታ ተበርክቷል። ሽልማቱን የሚድሮክ ኢንቨስትመንት ዋና ስራ አስፈጻሚ ከሆኑት አቶ ጀማል አህመድና በየኢንቨስትመንት ስር ካሉ ምክትል ዋና ስራ አስፈጻሚዎች ተረክቧል። በፕሮግራሙ ላይ ሼክ መሐመድ ሁሴን አላሙዲን በቀጥታ ተንቀሳቃሽ ምስል የእንኳን ደስ አላችሁ መልእክታቸውን በማስተላለፍ ምስጋና አቅርቧል። የሚድሮክ ኢንቨስትመንት ዋና ስራ አስፈጻሚ አቶ ጀማል አህመድ፣ የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙን ጨምሮ በርካታ ጥሪ የተደረገላቸው እንግዶችና የሚዲያ አካላት ተገኝተዋል። የሰራተኞች ማህበር ኮንፌዴሬሽን ፕሬዝደንት አቶ ካሳሁን ፎሌ የዕለቱ የክብር እንግዳ ሆነው ተገኝተዋል። የኢሚግሬሽንና ዜግነት አገልግሎት ከመስከረም 2 2018 ዓመተ ልደት ጀምሮ በአዲስ አበባ ጎተራና ጥቁር አንበሳ ቢሮዎች ጨምሮ በሌሎች የክልል ከተሞች በሚገኙ ቅርንጫፍ ጽሕፈት ቤቶች እስከ ምሽቱ 4 ሰዓት የፓስፖርት አገልግሎት መስጠት መጀመሩን አሳውቀዋል። ተቋሙ ከሰኞ እስከ ቅዳሜ እስከ ምሽት 4 ሰዓት ድረስ፣ እሁድ ደግሞ እስከ ማታ 12 ሰዓት ድረስ አገልግሎት እንደሚሰጥ አሳውቋል። የፓስፖርት ፈላጊዎች በተቋሙ ትክክለኛ ድረገጾች ላይ የአስቸኳይ የእድሳትና የሌሎች ፓስፖርቶች አገልግሎቶችን ማግኘት እንደሚችሉ አመልክቷል። የቢሾፍቱ አውሮፕላን ማረፊያ በ2030 ዓለም አቀፍ የበረራ አገልግሎት መስጠት ይጀምራል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ በ5 ዓመታት ውስጥ ግንባታው ተጠናቆ ዓለም አቀፍ የበረራ አገልግሎት መስጠት እንዲጀምር መታቀዱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የአዲሱ አውሮፕላን ማረፊያ ግንባታ ሲጠናቀቅ የኢትዮጵያ አቪዬሽን ኢንዱስትሪን ትልቅ እምርታ ላይ የሚያደርስ መሆኑንም ነው አቶ መስፍን የ2018 የኢትዮጵያውያን አዲስ ዓመትን በማስመልከት ከኢዜአ ጋር ባደረጉት ቆይታ የተናገሩት። አየር መንገዱ የአውሮፕላን ማረፊያዎችን በማስፋፋት አዳዲስ የበረራ መስመሮችን በመክፈት በከፍታ ላይ መሆኑን በመጥቀስ በ2018 በጀት ዓመት የአዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን ለማስጀመር ዝግጅት መጠናቀቁን ገልጸዋል። ተነሺ አርሶ አደሮችን ወደ አዲስ ቦታ ለማዘዋወር የቤቶች ግንባታ እየተጠናቀቀ መሆኑን በመግለጽ ለአውሮፕላን ማረፊያው ግንባታ ፋይናንስ እያፈላለግን ነው ብለዋል። ባለፈው ዓመት ዕድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ተማሪዎች በተለያዩ ምክንያቶች ከትምህርት ገበታ ውጪ መሆናቸውን ትምህርት ሚኒስቴር ገልጿል። ከትምህርት ገበታ ውጪ የሆኑበት ምክንያትም ሰላም ባልተረጋገጠባቸው አካባቢዎች በኢኮኖሚ እጥረት የልጆቹን ጉልበት በመፈለግ መሆኑን በሚኒስቴሩ የትምህርት ፕሮግራሞችና ስርዓት ማሻሻል ዴስክ ኃላፊ ዳዊት አዘነ ለኢዜአ ተናግረዋል። እነዚህን ተማሪዎች ወደ ትምህርት ገበታ ለመመለስም በአሁኑ ወቅት ሀገራዊ ንቅናቄ እየተካሄደ መሆኑን ጠቁመዋል። በመሆኑም ንቅናቄውን በመቀላቀል የዜግነት ግዴታን በመወጣት ሁሉም ወደ ትምህርት ቤት እንዲገቡ ማድረግ ያስፈልጋል ነው ያሉት። ለዚህ ደግሞ ወላጆች፣ አሳዳጊዎች፣ ህብረተሰቡና ባለድርሻ አካላት እድሜያቸው ለትምህርት የደረሱ ልጆች ከትምህርት ገበታ ውጪ እንዳይሆኑ በቅንጅት በመረባረብ ኃላፊነታቸውን እንዲወጡ ጠይቀዋል። ሰላምን የማጽናት ስራ እየተከናወነባቸው ባሉ አካባቢዎች ተማሪዎች በሚፈለገው ልክ ወደ ትምህርት ገበታቸው እንዲመለሱ የአካባቢው ማህበረሰብ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂና ተጽዕኖ ፈጣሪ ግለሰቦች ትምህርት ቤቶችን ለመማር ማስተማር ምቹ ማድረግ እንደሚጠበቅባቸው ጠቁመዋል። በሌላ በኩል ከቅድመ መደበኛ እስከ ስምንተኛ ክፍል ከተመዘገቡ ውስጥ ለ60% የትምህርት ቤት ምገባ ተደራሽ እንደሚደረግና ይህም ከኢኮኖሚ ጋር በተያያዘ ያሉ ክፍተቶችን ለመቀነስ እንደሚረዳ አስረድተዋል። ሁሉም ትምህርት ቤቶች ከፊታችን ሰኞ ጀምሮ የማስተማር ስራ እንደሚጀምሩ አመላክተዋል። ቡርኪና ፋሶ ለሁሉም የአፍሪካ ተጓዦች ከቪዛ ነፃ ጉዞ ፈቀዱ። ቡርኪና ፋሶ ለሁሉም የአፍሪካ ተጓዦች ከቪዛ ነፃ ወደ ሀገሪቷ መግባት የሚያስችል ፖሊሲን አስተዋውቃለች። ሰዎችና ሸቀጦችን ወደ ሀገሪቱ የሚገቡበት ሁኔታ ይበልጥ ምቹ ለማድረግ ቀጠናዊ ትስስርን ለማጠናከር በማለም የተወሰነው ይህ ውሳኔ ተጓዦች ጉዟቸውን ለማጽደቅ በበየነ መረብ በማመልከት ያለምንም የቪዛ ክፍያ ወደ ሀገሪቱ ለመግባት የሚያስችላቸው ይሆናል። በዚህም ሀገሪቱ ለአፍሪካ ሀገራት የጉዞ መስፈርቶችን ካቀለሉ ከነ ጋና፣ ሩዋንዳ፣ ኬንያ ጋር እንድትሰለፍ አስችሏታል። ውሳኔው ከፈረንጆቹ 2022 ጀምሮ ስልጣን ላይ ያሉትን የሀገሪቱ ወታደራዊ መሪ ኢብራሂም ትራውሬን የፓን አፍሪካኒዝም ሀሳብ የሚያንጸባርቅ መሆኑን ቢቢሲ ዘግቧል። ይህ ውሳኔ የሀገሪቱን የቱሪዝም ዘርፍ ለማሳደግ፣ ባህሏን በማስተዋወቅ ዓለም አቀፍ ትኩረትን እንድትስብ ያደርጋል ተብሎ ታምኗል። ሆኖም የሀገሪቱ ውሳኔ ከጎረቤት ሀገሮች ጋር ያላትን ግንኙነት ስለማጠናከሩ እርግጠኛ መሆን እንደማይቻልም ነው ዘገባው ያመላክተው። ቡርኪና ፋሶ፣ ማሊ፣ ኒጀር ሌላ ህብረት ለመፍጠር የምዕራብ አፍሪካ መንግስታት የኢኮኖሚ ማህበረሰብ ኢኮዋስን ለቀው መውጣታቸውን ዘገባው አስታውሷል። 142 ሀገራት ለፍልስጤም ሀገርነት ድምፅ ሰጡ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በፍልስጤምና በእስራኤል መካከል ሰላም እንዲመጣ አባል ሀገራቱ በሁለቱ ሀገርነት መፍትሄ ላይ ባካሄደው ስብሰባ 102 ሀገራት የሁለት ሀገርነትን መፍትሄ ደግፈው ለፍልስጤም ሀገርነት እውቅና ሰጥተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከእንግዲህ ፍልስጤም የሚባል ሀገር አይኖርም ማለታቸው ተከትሎ ለስብሰባ የተቀመጠው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አባል ሀገራቱ የሁለቱ ሀገራትነት መፍትሄን እንዲደግፉ የጠየቀ ሲሆን በ142 ሀገራት ድጋፍ፣ በ10 ሀገራት ተቃውሞ፣ በ12 ሀገራት ድምፅ ተአቅቦ የፍልስጤም ሀገርነትን እውቅና በመስጠት ውሳኔ አሳልፏል። የኒውዮርክ Declaration የተባለው የውሳኔ ሀሳብ የሁለት ሀገር መፍትሄን በተመለከተ ተጨባጭ፣ አስቸኳይና የማይቀለበስ እርምጃዎችን ለመውሰድ ወሳኝ መሆኑ ተገልጿል። በፈረንሳይና በሳውዲ አረቢያ በቀረበው የሰባት ገጽ ሰነድ በጋዛ ውስጥ ያለውን ጦርነት ለማቆም የጋራ እርምጃ እንዲወሰድ፣ የእስራኤልና የፍልስጤም ግጭት ፍትሐዊ፣ ሰላማዊና ዘላቂነት ያለው የሁለት ግዛት መፍትሄዎችን ውጤታማ በሆነ መንገድ ለመተግበር ወሳኝ እርምጃዎችን እንዲወስድ ይጠይቃል። ሰነዱ የጋዛን መንግስት የሚመራው የፍልስጤም ቡድን ሐማስ ታጋቾችን በሙሉ እንዲለቅና በጋዛ ያለውን አገዛዝ አቁሞ የጦር መሳሪያዎችን ለፍልስጤም አስተዳደር ማስረከብ እንዳለበት ይደነግጋል። የፍልስጤም የውጭ ጉዳይ ሚኒስቴር የሳውዲ፣ የፈረንሳይ ጥረቶችን ያደነቀ ሲሆን የሁለት ሀገርነት መፍትሄ እቅድ ትግበራን እውን ለማድረግ የእስራኤል የቅኝ ግዛት ወረራን ለማስቆም ሁሉንም ዘዴዎች መጠቀም እንዲቻልና የፍልስጤም ሕዝብ ሕጋዊ መብቶች እንዲከበሩ ጠይቋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያሳለፈው ውሳኔ በእስራኤል ላይ ዓለም አቀፋዊ ጫና ለማሳደርና የሁለት ሀገርነት መፍትሄ ነውን ለማድረግ አስፈላጊ እርምጃ መሆኑ ተገልጿል። ውሳኔው የተላለፈው የፈረንሳይ ፕሬዚደንት ኢማኑኤል ማክሮን እና ሌሎች በርካታ መሪዎች ለፍልስጤም መንግስት በይፋ እውቅና ለመስጠት ቃል የገቡበት መስከረም 22 በኒውዮርክ ከሚካሄደው የተባበሩት መንግስታት ድርጅት ስብሰባ በፊት ነው። 146 የተባበሩት መንግስታት ድርጅት አባል ሀገራት የፍልስጤምን መንግስት የሚደግፉ ሲሆን ፈረንሳይ፣ ኖርዌይ፣ ስፔን፣ አየርላንድ እና ዩናይትድ ኪንግደምን ጨምሮ ሌሎች 10 ወይም ከዚያ በላይ የሚሆኑ በዚህ ወር መጨረሻ ላይ ለፍልስጤም እውቅና ለመስጠት የተጀመረውን እርምጃ ይቀላቀላሉ ተብሎ ይጠበቃል። የሰርጉ ቀን ራሱን ያጠፋው የእስራኤል ወታደር መነጋገሪያ ሆኗል። እስራኤል በንጹሐን ፍልስጤማውያን በግፍ በምትገልበት ጦርነት ተሰላፊ የሆነው የእስራኤል ወታደር የሰርጉ ቀን ሲጠበቅ ራሱን አጥፍቶ ተገኝቷል። እስራኤል በጋዛ ላይ በከፈተችው ጦርነት እስካሁን በጥቂቱ ከ50 በላይ የእስራኤል ወታደሮች ራሳቸውን አጥፍተዋል ነው የተባለው። በፈረንጆቹ አፕሪል ወር 2025 ከ1000 በላይ የእስራኤል የአየር ኃይል ወታደሮች በንጹሐን ፍልስጤማውያን ላይ የሚደረገው ጦርነት እንዲቆም ድምፅ ማሰባሰባቸው ይታወሳል። ይህም ጥያቄያቸው በሀገሬው መንግስት ውድቅ ከተደረገ በኋላ በርካቶች በጭንቀትና በአእምሮ ቁስለት እየተሰቃዩ መሆኑን TRT መዘገቡ ይታወሳል። በዚህም በርካታ የእስራኤል ወታደሮች በሚያዩትና በሚሰሩት ተግባር ራሳቸውን በመውቀስ በየጊዜው ራሳቸውን የማጥፋቱ ሂደት እየቀጠለ እንዳለ ነው የተነገረው። ይህም ስሙ ያልተገለጸው የእስራኤል ወታደር በሰርጉ ቀን ራሱን አጥፍቶ መገኘቱ የዚሁ ማሳያ መሆኑ ተዘግቧል። ሩሲያ የጭነት መንኮራኮርን ወደ ህዋ አመጠቀች። ሩሲያ ከባይኮኑር ኮስሞድሮም ወደ ዓለም አቀፍ የጠፈር ጣቢያ ያመጠቀችው ፕሮግረስ MS 32 የጭነት መንኮራኮር በተሳካ ሁኔታ ወደ ተዘጋጀላት ምህዋር መግባቷን የሩሲያ መንግስታዊ የጠፈር ኮርፖሬሽን ሮስኮስሞስ አስታውቋል። ሮስኮስሞስ ባወጣው መግለጫ ላይ የመንኮራኮሩ ወደ ተዘጋጀለት ምህዋር መግባት ከሮኬቱ ሶስተኛ ክፍል መለየቱና የአንቴናዎችና የፀሐይ ኃይል ሰሌዳዎች መዘርጋት በተያዘለት እቅድ መሰረት ተፈጽመዋል ብሏል። የጭነት መንኮራኮሩ ቅዳሜ ዕለት በሞስኮ ሰዓት አቆጣጠር ከዓለም አቀፉ አየር ማረፊያ የጠፈር ጣቢያ የሩሲያ ክፍል ዝቬዝዳ ሞጅል ጋር እንደሚጣበቅ ይጠበቃል። እንደ ሮስኮስሞስ ገለጻ መንኮራኮሩ የመጠጥ ውሃ፣ ለጣቢያው የሚያገለግል ነዳጅ፣ የጣቢያውን ከባቢ አየር ለመሙላት የሚያገለግል አየርና የሳይንስ መሳሪያዎችን ጨምሮ ከ2.5 ቶን በላይ ጭነት ወደ ጣቢያው ያደርሳል። አልባንያ በሰው ሰራሽ አስተውሎት የተሰራች ሚኒስትር በመሾም በዓለም የመጀመሪያ ሀገር ሆነች። የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ ሙስናን ለመታገል በሚል በሰው ሰራሽ አስተውሎት AI የተሰራች ሚኒስቴር በካቢኔያቸው ማካተታቸው አነጋጋሪ ሆኗል። የሰው ሰራሽ አስተውሎት ስሪት የሆነችው ሚኒስትር ዲዮላ የሚል ስያሜ የተሰጣት ሲሆን ፀሐይ የሚል ትርጉም እንዳለው ተነግሯል። ጠቅላይ ሚኒስትሩ የሀገሪቱን ባህላዊ ልብስ ለብሳ የምትታየው ሚኒስትር ባስተዋወቁበት መልእክታቸው የጉቦና የእጅ ጥምዘዛ ማስፈራሪያዎች ስጋት የለባትም ነው ያሉት። የመንግስትን ስራዎች የሚያከናውኑ ተቋማትን፣ ኩባንያዎችን ለመምረጥ የሚከናወኑ ጨረታዎችን ለመቆጣጠር ኃላፊነት የተሰጣት ሲሆን የመንግስትን ስራዎች ቀልጣፋ ለማድረግ ተጠያቂነትን ለማረጋገጥ እገዛ እንደምታደርግ ታምኖባታል። የ AI ስሪቷ ሚኒስትር ዘመኑ የደረሰባቸውን የቴክኖሎጂ ውጤቶች በመጠቀም ከማይክሮሶፍት ኩባንያ ጋር በመተባበር የበለጸገች መሆኗን አሶሺየትድ ፕሬስ ዘግቧል። በአሁኑ ጊዜ የሰው ሰራሽ አስተውሎት ቴክኖሎጂ ማሽኖች የሰውን የማሰብ ችሎታ የሚጠይቁ ተግባራትን እንዲፈጽሙ እያስቻለ በከፍተኛ ፍጥነት በማደግ ላይ እንዳለም ይነገራል። ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናቀርናቸውን መረጃዎች የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎች እናደርሳችኋለን። ኢማን መሐመድ እንደሚከተለው አዘጋጅተዋለች።
ዶክተር ፍጹም አሰፋ የብሔራዊ ባንክ ገዢ ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ ተሾሙ። ዶክተር ፍጹም አሰፋ በመንግስት በተለያዩ የስልጣን ዘርፍ ያገለገሉ ሲሆን የብሔራዊ ባንክ ገዢ ከመሆናቸው በፊት የፕላንና ልማት ኮሚሽን ሚኒስተር እንደነበሩ ይታወቃል። የቀድሞ የብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ በገዛ ፈቃዳቸው ከስልጣን መልቀቃቸውና የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነው መሾማቸው የሚታወስ ነው። በሁለተኛው የአፍሪካ የአየር ንብረት ጉባኤ ከ204 ቢሊዮን ዶላር በላይ የገንዘብ ድጋፍ ቃል ተገባ። በኢትዮጵያ አስተናጋጅነት የተካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ አፍሪካ የአየር ንብረት ለውጥ መፍትሄዎችን ማዕከል ለማድረግ ያለመ ከ204 ቢሊዮን ዶላር በላይ የፋይናንስ ድጋፍ ቃል ኪዳኖችን ማስተናገዱ ተነግሯል። ከነዚህ መካከል የአፍሪካ የአየር ንብረት ፈጠራ ኮምፓክት በየዓመቱ 50 ቢሊዮን ዶላር ለማሰባሰብ ቃል ተገብቷል። በተመሳሳይ የአፍሪካ አረንጓዴ ኢንዱስትሪያላይዜሽን ኢኒሼቲቭ ለአረንጓዴ ልማት 100 ቢሊዮን ዶላር ለማሰባሰብ ያለመ ነው። በተጨማሪም የአፍሪካ የመላመድ ማፋጠን ፕሮግራም 2 ነጥብ የአፍሪካን የምግብ ስርዓት የመሰረተ ልማት ዝርጋታዎችን ለአየር ንብረት ለውጥ ዝግጁ ለማድረግ 50 ቢሊዮን ዶላር ኢንቨስትመንት ለመሳብ ይፈልጋል ተብሏል። ከነዚህ በተጨማሪ የጣሊያን መንግስት ለአየር ንብረት ፈንድ ከገባቸው 4.2 ቢሊዮን ዶላር ቃል ኪዳን ውስጥ 70% ለአፍሪካ ለመስጠት ቃል ተገብቷል። ግዙፉ የፋይናንስ ተቋም ኢኩዊቲ ባንክ በኢትዮጵያ በዘርፉ ለመስራት ማቀዱን አስታወቀ። ኢኩዊቲ ባንክ በምስራቅ አፍሪካ ግንባር ቀደም ከሚባሉ የፋይናንስ ተቋማት አንዱ የሆነው በኢትዮጵያ የፋይናንስ ዘርፍ ለመስራት ፍላጎት እንዳለው አስታውቋል። ይህ ፍላጎት አስመልክቶ ባንኩ ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ውይይት ማድረጋቸው ተገልጿል። ኮሚሽነር ዶክተር ዘለቀ ተመስገን ባንኩ ኢትዮጵያ ውስጥ ኢንቨስት ለማድረግ ፍላጎት ማሳየቱንም አድንቀዋል። አክለውም የኢትዮጵያ መንግስት የፋይናንስ ዘርፍ ለውጭ ባለሀብቶች ክፍት ማድረጉን ሀገሪቱ በዘርፉ ለመሰማራት ለሚፈልጉ ኩባንያዎች ተመራጭ መድረክ እንዳደረጋትም ገልጸዋል። ኮሚሽኑ ለባንክ አስፈላጊውን ድጋፍና ትብብር ለማድረግ ዝግጁ መሆኑንም አረጋግጧል። የኢኩዊቲ ባንክ ዋና ስራ አስፈጻሚ ዶክተር ጀምስ በበኩላቸው ባንኩ ለረጅም ጊዜ በኢትዮጵያ የፋይናንስ ዘርፍ ለመግባት ሲያቅድ እንደነበር ገልጸዋል። የኢትዮጵያ የፋይናንስ ገበያ መክፈት ምቹ አጋጣሚ እንደፈጠረላቸው የገለጹት ጀምስ በኢትዮጵያ የሚደረጉ የኢንቨስትመንትና ሌሎች የውጭ ኩባንያዎችን ምሳሌ መሆን እንደሚፈልጉ አስረድተዋል። ኢኩዊቲ ባንክ ዋና መስሪያ ቤቱ በናይሮቢ የሚገኝ ሲሆን በኬንያ፣ በታንዛኒያ፣ በሩዋንዳ፣ በደቡብ ሱዳንና በዲሞክራቲክ ሪፐብሊክ ኮንጎ ሰፊ የስራ ልምድ ያለው ተቋም ነው። ባንኩ በኢትዮጵያ ተወካይ ቢሮ ያለው ሲሆን በ1984 ከተመሰረተ በኋላ ሁሉን ያካተተ የፋይናንስ አገልግሎት ሲሰጥም ቆይቷል። በናይሮቢ የአክሲዮን ገበያ ላይ በይፋ የተመዘገበ የመጀመሪያው የጥቃቅንና ፋይናንስ ተቋም እንደሆነ ይነገርለታል። ዳንጎቴ የነዳጅ ማጣሪያ ኩባንያ በመላው ናይጄሪያ ነጻ የነዳጅ ማጓጓዣ አገልግሎት ሊሰጥ ነው። ኩባንያው ከመስከረም 5 ጀምሮ በአቡጃ፣ ኤዶ ሪቨርስ፣ ዴልታ፣ ክራውላ፣ ሌጎስ እና ደቡብ ምዕራብ አካባቢዎች የነዳጅ ችርቻሮ መሸጫ ዋጋ ላይ ቅናሽ እንደሚያደርግም አስታውቋል። በሀገሪቱ ያሉ ሁሉም የነዳጅ ማጣሪያ ጣቢያዎች ባለቤቶች ነጻ ማጓጓዣና ሌሎች ጥቅማ ጥቅሞች መመዝገብ ይችላሉ ሲል ኩባንያው ገልጿል።
በመጨረሻም ወደ ድንቃ ድንቅ መረጃዎች እናመራለን። ኢማን መሐመድ አዘጋጅተዋለች።
በዛሬው የድንቃ ድንቅ መረጃችን ቻይና ለጠፈርተኞች ተብሎ የተሰራው ውሃ አልባ የልብስ ማጣሪያ ማሽን ይፋ አድርጋለች። ይህ ፈጠራ የጠረፍ ጉዞ ላይ የንጽህና ችግሮች በዘላቂነት ለመፍታት ያለመ ነው ተብሏል። ጠፈር ላይ ውሃ ውስን በሆነና የልብስ ማጠቢያ ማሽኖች ባለመኖራቸው ጠፈርተኞቹ ልብሳቸውን ደጋግመው ለመልበስ ይገደዳሉ። የቻይና የጠፈርተኞች ምርመራና ስልጠና ማዕከል ተመራማሪዎቹ የፈጠሩት አዲስ ማሽን ለዚህ ችግር መፍትሄ ይዞ መጥቷል። የአነስተኛ ሻንጣ መጠን ያለው 12 ኪሎ ግራም የሚመዝን ይህ መሳሪያ ልብሶችን ለማጽዳት እንፋሎት፣ ኦዞንና የአልትራቫዮሌት ጨረሮችን ይጠቀማል። ማሽኑ በየዑደቱ 400 ሚሊ ሊትር ውሃ ብቻ ይፈልጋል። የጽዳት ሂደቱን 30 ደቂቃ ብቻ የሚወስድ ሲሆን 99.9% ቆሻሻን የማጽዳት አቅም አለው። ይህ ውሃ አልባ ማሽን በጠፈር ተልዕኮዎች ወቅት የሚያስፈልገውን የልብስ መጠን ከ60% በላይ ሊቀንስ እንደሚችል ባለሙያዎች ይናገራሉ። ይህ ደግሞ ጨረቃና ማርስን ወደ መሳሰሉ አካላት ለሚደረጉ ረጃጅም ጉዞዎች ወሳኝ ጥቅም አለው ተብሏል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ ነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።